በሉኝ። የተጨነቃችሁበት ያሳሰባችሁ ጉዳይ ካለ፣ ለቤተሰብ ለጓደኛ ለመንገር የተጨነቃችሁበት ጉዳይ ካለ ማንነታችሁ ሳይታወቅ ምንመካከርበት ነው። እንደ ወንድም እንደ ቤተሰብ አድማጮቻችን ከእናንተ ጋር ተመሳሳይ ተሞክሮ ልምድ ይኖራችኋል። ቴሌግራም ላይ ይወያዩበታል፣ ጠቃሚ ሀሳብ ታገኙበታላችሁ። ጉዳያችሁ የባለሙያ እገዛ ሲያስፈልገው ደግሞ ባለሙያዎች አሉን። መላበሉ ላይ ነው የተገኘ ነው። እንግዳ አለን ፍጼ።
አዎ፣ መስመር ላይ አድማጭ አለ፣ የጨነቀውን ነገር ሊያካፍለን የተዘጋጀ። Hello።
Hello።
ሰላም ነው?
እግዚአብሔር ይመስገን።
እንደምን አለ?
አለሁ፣ እግዚአብሔር ይመስገን።
ያሳሰበ ያስጨነቀህ ጉዳይ አለ፣ መላ በሉኝ ብለህ text አድርገህ ነበረ። ስለዚህ ትነግረናል። አሁን ድምፅህን ግን በደንብ ጮክ ማድረግ ጎላ ማድረግ አለብህ።
እሺ፣ በመጀመሪያ ደረጃ እድሉን ስለሰጣችሁኝ በጣም አመሰግናለሁ።
እሺ።
ያው መላ በሉኝ ያልኳችሁ ያ ፕሮግራማችሁን እንዳጋጣሚ የተከታተልኩ ነበር። ያው ብዙ አሳሳቢ ጉዳዮችን ስትፈቱም ስታማክሩም ስለሰማሁ ለዛ ነው እኔም መላ በሉኝ ብዬ የመጣሁትና አመሰግናለሁ። ሲቀጥል ያው እኔ የ6 ዓመት የቆየ ህይወት ነበረኝ።
እሺ።
ያው አሁንም ነኝ፣ ግን ያው የቀጭን ክር ላይ የደረሰ ህይወት ስለሆነ ነው ይሄ ነገር መላ እንድትሉኝ፣ ሊበጠስ የደረሰ ነገር ስለሆነ ነው መላ እንድትሉኝ የመጣሁትና
አዎ።
ምን መሰላችሁ፣ እኔ ያው በዚህ 6 ዓመት ውስጥ ብዙ ነገሮችን አሳልፈናል። ያው ትውውቃችን የሚጀምረው ከካምፓስ ነው። ከካምፓስ ጀመርን። Almost እኔ አንድ አመት ቀድማት ነበረ።
እሺ።
እዛ ፍቅር ስንጀምር ምንም አናውቅም። እኔም የመጀመሪያ የነበረች እሷም የመጀመሪያዋ ነው። ሲቀጥል ብዙ ነገሮችን በልባችን ተመካክረን ነበረ እና ብዙ ብዙ ነገር እኛን ብዙ ጊዜ የሚያስጨንቀን ከኔና ከእሷ በላይ የቤተሰቦቻችን ጉዳይ ነበረ በወቅቱ። እና ቤተሰቦቻችንን እንዴት አድርገን ማሻሻል አለብን ማለት የማሳደግ ሀሳብ ነው የምናስበው። እና እኔም በራሴ በኩል የራሴን ዓላማ እንድወጣ እሷም የራሷ እንድትወጣ እንመካከር ነበረ። እንደ አጋጣሚ ሆኖ እሷም ይሄ የውጭ እድል አግኝታ ወደ እስራኤል ሂዳ ነበረ። እዛ አሁንም እዛ ነው ያለችው። እና ስትሄድ ከመሄዷ በፊት እዚህ እያለን ብዙ ነገሮችን ቃል ተግባብተን ነበረ። ምንም ችግር ቢፈጠር ምንም ነገር ቢመጣ ተቋቁመን ማለፍ እንደምንችል ነበር ስንናገር የነበረው። እኔ ከእሷ ቀድሜ እንደ አጋጣሚ ስራ ቶሎ ነበር ያዝኩትና ከካምፓስ አንድ አመት ቀድማት ነበረ ወጥቼ ቶሎ ነበር ስራ ያዝኩት። የኢትዮጵያ ምርት ገበያ ውስጥ በቡና ቅምሻ ውስጥ ሰራ ነበረ። ግን እኛ ከምናስበው ሀሳብ ጋር አይሄድም ነበረ ክፍያውም። እኛ ቶሎ ለምንደርስ ማለት ቤተሰቦቻችን ማድረግ ከምንፈልገው ሀሳብ ጋር አብሮ የሚሄድ አልነበረም ክፍያውም። እና ይሄ ነገር እኮ እንዴት ነው ማለት ጭንቀቷ እሷ ይገባኛል፣ ምን ያክል እንደምትጨነቅ ምን ያክል ለቤተሰቦቿ እንደምታስብ ስለሚገባኝ እውነት ከራሴ በላይ አልፌ ያን ነገር እሷ ቀለል አድርጋ የምትነግረኝን ነገር በሙሉ ራሱ በጣም እኔ አብዝቼ አባዝቼ ነበር የምረዳት። ግን አልነግራትም። እኔ ይሄን ያህል መጨነቄ ምናምን ነገር የዛኔ ማለት እንዲገባት አላደርግም። ይህ ይዤው ግን ሄዳለሁ በውስጤ። So ምን ማድረግ ነበረብኝ የሚል ሀሳብ ነበር የማስበው ሁሌ እሷ ትንሽ በተጨነቀች ቁጥርና ያው የእድል ነገር ሆነና እሷ ወደ ውጭ ወጣች። ሲቀጥል እኔም ይሄ የምሰራውን ስራ ደግሞ እጥፍ ድርብ አድርጌ ጎን ለጎን የሆነ ነገር መስራት እንዳለብኝ ነበር ሳስብ የነበረው። ያው መካሪ ማጣት ይሁን አላውቅም፣ ያው ልጅነትም ስላለ ይሁን በስሜት ተገፋፍቼም አላውቅም። በጣም ያልሆነ ስራ ውስጥ ራሱ በቃ እንደዚህ ወንጀል ሊያሰሩ የሚችሉ ሚዲያ ላይ ይቅረብ አይቅረብ አላውቅም፣ ግን ወንጀል ሊያሰሩ የሚችሉ ስራዎች ሁሉ ገባሁኝ። ማለት እኔን አደጋ ውስጥ ሊከተኝ የሚችል ስራ ውስጥ አይነት ስራ ውስጥ ሁሉ ገባሁኝ። ማለት ቶሎ ይሄን ነገር አድርጌ እሷን ወደ ማስደሰት ነበረ ማስበው ህልሜም እኔ የምረዳው እኔ ላይ የሚደርሰውን አደጋ እና እኔ ላይ የሚመጣብኝ ችግር ሳይሆን ማስበው ይሄን ነገር አግኝቼ እሷንና ቤተሰቦቼን ቤተሰቦቿን እንዴት አድርጌ ማስደሰት አለብኝ ወደሚል ነበር የምሄደው።
እሺ።
Then እያለ እየዋለ እያደረ ስራው ጥሩ ጥሩ እየሆነ ማለት እያሳየኝ መጀመሪያ ላይ መቼም ጥሩ ነገር እናይበታለን። ከዛ ሁለተኛ ሶስተኛ እያለ ሲመጣ ያላሰብኩት crisis ገጠመኝ። እኔ እንደ አጋጣሚ የምኖረው ክፍለ ሀገር ነበረ፣ ወደ ሚዛን ቴፒ ነበር የምኖረው። ወደ እሷ ደግሞ አዲስ አበባ የእሷ ቤተሰቦች አጋጣሚ ወደ ጎንደር አካባቢ ነበሩና በሆነ ችግር ምክንያት እዚህ አዲስ አበባ መጥተው እየኖሩ ነበረ ተከራይተውና እነሱን እንዳገኛቸው እንዳርቃቸው እንድቀርባቸው ትፈልግ ነበር። እኔ ሙሉ ሀሳቤ የእሷን ጉዳይ ማሳካት ማስፈጸም ብቻ ነበር እኔ የማስበው እንጂ እኔ ለምን ይመጣ የሚለው ነገር አስቤም አላውቅም። Then ከዛ መጥቼ እዚህ ሱቅም ከፈትኩኝ። ይሄ ሁሉ ሲፈጠር ግን እየነገርኳት አይደለም። እውነቱን ለመናገር እኔ ላይ ብዙ ችግር እየተፈጠረብኝ እንደሆነ አልነግራትም። ሁሉም ነገር እንዳለ የምሰራው ስራ እንዳለ ነው የምታውቀው እሷ። እና ያን ነገር እያልኩኝ አዲስ አበባ መጥቼ አዲስ አበባም ችግር ተፈጠረ። ስራም ያ የጀመርኩት ነገር በሙሉ ያ ገንዘብ እንዳለ ከመንግስትም ብድር ወስጄ ነበር የጀመርኩት።
ማማከር ነበረብኝ፣ እውነት ነው። ግን ያ ሁሉ ነገር በአንድ ቀን ሌሊት crisis ሲገባብኝ መናገር አልቻልኩም። ማለት ድንጋጤ ውስጥ ነበር የገባሁት። ስለዚህ ይሄ ነገር በነግራት ብዙ ነገር ትደነግጣለች ከማለት አንጻር ነገሮችን ወደ ማስተካከል እንጂ እያሰብኩ የሄድኩት ለእሷ መናገር አይደለም። ይሄ ነገር ቶሎ መቅረፍ አለብኝ፣ ይሄ ችግር ሳስታማሷ ይሄ ነገር ወደ ማስተካከል መሄድ አለብኝ ወደሚል ሀሳብ ውስጥ ገባሁ።
እሺ።
ምክንያቱም እሷን ብዙ ጊዜ እንደተለመደው ማውራት አላውራትም ነበረ። ማለት በጭንቀት ሳውራት ትጨናነቅ ነበረ፣ እፈራ ነበረ። አሁን አሁን ትጠይቀኛለች፣ ምን ተፈጠረ የሚለው ነገር እንትን ትለኛለች እያልኩኝ ዝም እላት ነበረ። እና እንዳለ ሁሉ ነገር እንዳለ አድርጌ ነገር ነግራት እና እኔ ደግሞ ምንድነው ያን ወደ ማስተካከል ሩጫ ውስጥ ስለነበርኩኝ ያን ቀን ዛሬ ከነገ ይስተካከላል ተስፋም ነበረው እንዳጋጣሚና ያን አስተካክላለሁ ብዬ ሩጫ ላይ በነበርኩበት ሰዓት ላይ ነገሮች እየተለጠጡ ሄዱ። እንዳሰብኩት ቀድሞ ሊስተካከልልኝ አልቻለም። ሲቀጥል ደግሞ እዚህ ሱቅም ከፍቼ ነበረ፣ እህቷ ጋር share እንሰራለን ብዬ የከፈትኩት ነበረ። እንዳጋጣሚ ብቻ ብዙ በዛ ሱቅ ላይም ሌላ ነገር ተፈጠረ። እኔ ሌባ ዘረፈኝ። አጋጣሚ መታወቂያዬን፣ ስልኬን 22 ላይ ቤተሰብ ለመጠየቅ ሴት ዘረፍ። ሱቅ ስንከፍት ከእሷ ጋር የሱቁ ተያዥ ምንድን ነው ውክልና እንትን መታወቂያ የእሷ የኔ ስለተሰረቀ ንግድ ፍቃድ ለማውጣት የግድ የሷ ያስፈልጋል፣ መታወቂያ ያለው ሰው ያስፈልጋል ሲባል እኔ ደግሞ ክፍለ ሀገር ልጅ ነኝ፣ የግድ ከዛ ነው እጄ ማምጣት ያለብኝ። ከዛ እጄ እንዳላስመጣ ደግሞ መንገድ ላይም ከባድ ነው፣ መታወቂያ ያስፈልጋል። ስለዚህ ያው ሁሉ እስካደረግ ድረስ የእሷ መታወቂያ ይሆን ብዬ የእሷ መታወቂያ አስደርጌ እያለሁ እንዳልኳችሁ መጀመሪያ እንደተናገርኩት ያ ችግር ሲፈጠርብኝ ያን ችግር ለማስተካከል እኔ ወደዛ ጎን እንትን ብዬ ስሄድ የሱቁን ኪራይ ሳልከፍል ምናምን ነገር ሲፈጠር ማለት ችግር ሲፈጠር እህትየውን ማስፈራራት ምናምን ደረሱ። የሱቁ ባለ ማለት አከራዮች ኪራይ አልከፈላችሁም የ3 ወር ምናምን ተብሎ ብዙ ጫና ሲደርስብኝ እኔ እዚህ ጋር የመንግስት ዕዳ አለብኝ እሱ ለመክፈልና የእሷን የእህቷን ጉዳይ ቤት ኪራይ እከፍላለሁ ብዬ ወደዛ ወደ በምልበት ላይ ብዙ ነገሮችን እያጣሁ መጣሁ። በመሀል ላይ እሷ ጋር ራሱ የምናወራበት ጊዜ ሁሉ ነገር እየቀነሰ መጣ። አንድ ችግር ለመደበቅ ብዬ ሌላ ነገር መናገር መዋሸት ጀመርኩ። ማለት በቃ አንድ ችግር ለመሸፈን ብዬ ሌላ ችግር እፈጥራለሁ። ማለት ሌላ ምክንያት ፈጥሬ ይህን ጊዜ ለማራዘም እያልኩ አልፍ ነበረ እንዲህ እያልኩ ማለት ነው። በኋላ ላይ ግን ይሄ ነገር እየተደራረበ እየተደራረበ በቃ normal ውሸት ሆነ። በቃ ማለት ሁሉ ነገር አበቃለት። ከዛ በኋላ ስራ ቀይሬ ራሱ ብዙ ከባባድ ስራዎች አስገባሁ።
እሷ ሳታቅ ማለት ነው። ይሄን
እሷ ሳታቅ ይሄ ሁሉንም አልነግራትም እንደሷ ማለት እኔ ስራ ላይ እንዳሉ ነው የምታውቀው።
እሺ።
ምንድን ነው የምትሰራቸው ስራዎች? ማለት መደበኛ አይነት ስራዎች አይደሉም? ማለት
መደበኛ አይደሉም። አዎ።
የሆነ foul ናቸው፣
እ እ
የሚያስጠይቅ አይነት ስራ ነው የምትሰራው?
አዎ፣ ማለት ቶሎ የሚለውጠኛል ብዬ ያሰብኩት ስራ ነበር። እኔ ዛኔ
አቋራጭ መንገድ።
አዎ፣ እንደዛ ስራ ውስጥ ነበር የገባሁት።
ሳትነግራት ወደዛ ስራ ውስጥ ቀጠልክ፣ ሌላ ስራ ማለት ነው።
አዎ አዎ።
እሺ።
እስኪ እሺ፣ ና ወደ አሁን ወደ ተፈጠረው ነገር፣ ወደ ተፈጠረው ችግር፣ ወደ ዋናው ጉዳይ።
አዎ፣ ወደ አሁን ነገር ምንድን ነው? ከዛ በኋላ እሷ ይሄን ነገር መጨረሻ ላይ በቃ ሲጨንቀኝ ብዙ ነገሮች በቃ እንደሚጋለጥ በዚህ እንደማልቀጥል አወቅኩኝ መጨረሻ ላይ ማለት ነው። ስለዚህ ስራዎችም በጣም ከባድ እየሆኑብኝ ሲመጡ ብዙ ሰዎችን አመኜ ገንዘብ አስይዤ ብዙ የተበላሁበትን ነገር ስለነበረ በቃ ምን ማድረግ አለብኝ? እኔ ግልጽ መናገር አለብኝ፣ እንዲሁ ያለው ብዬ መናገር አለብኝ ብዬ መናገር ለእሷ ማሳወቅ ነበረብኝ። ስነግራት የዛኔ ስለረፈደ በጣም ብስጭት ውስጥና ንዴት ውስጥ ነው የገባችው እሷ። ምክንያቱም ያን ነገር እሷ ተስፋ አድርጋ ነበር እዛ ስትሰራ የነበረው። እሷ ደግሞ ይሄን ነገር ተስፋ እኔ ጋር ያለው ነገር ደግሞ ተስፋ አድርጋ ብዙ ነገሮችን አልማ ነበር እና ይሄን ነገር ስነግራት በጣም ደነገጠች። ያው በጣም ብስጭት ውስጥ ነው የገባችው።
እሺ።
ማለት እሷ እዛ እየሰራች የምትልክልህ ነገር ነበር እዚህ?
አይደለም፣ እኔ እንደዛ ነገር አልቀበላትም።
እሺ።
የምትልክልኝ ነገርም በራሴ ነው በቃ እንድነሳ እንድቆም የምትፈልገው።
እሺ። ስለዚህ አሁን ስትነግራት ብስጭት ፈጠረ እሷ ጋር፣ ስሜቷ ተረበሸ፣ ጥሩ አልነበረም።
በጣም።
እሺ።
ከዛ ሌላ ስራ ደግሞ እንደዛው የጀመርኩት ነገር ነበረ። ይሄን ነገር ለማሻሻል ብዬ ደግሞ ሌላ አቋራጭ መንገድ ደግሞ የጀመርኩት ነበረ።
አንተ በቃ በጣም አቋራጭ አቋራጭ ነው የምትወደው።
በጣም ምን ላድርግ ማለት
እሺ።
ካለው ስሜት ጭንቀት
እኮ አንዱ እንትን ሲል ከአንዱ አትማርም፣ ትምህርት አትወስድም።
እሱ እኮ
ስህተትን በስህተት ማረም አሁን ብዙ ሰዎች ከዚህ ሊማሩ ይችላሉ።
አዎ።
ልክ ልክ።
ልክም ባይሆን የሄድክበት መንገድ ልክ አይደለም። ልክ ባልሆነ መንገድ መሄድ፣ ስህተትን በስህተት ለማረም መሞከር ምን ያህል ችግር ውስጥ ሊከት እንደሚችል ትንሽ ጥቆማ ሊሰጥ ይችላል። እሺ ቀጥል።
ቀጥል እስቲ፣ መጨረሻውን ለማወቅ ጓጓን።
ከዛ ያው ይሄ ነገር በተደጋጋሚ ሲፈጠር እንግዲህ በግልጽ መታወቁ አይቀርም ነገርኳት። እና ደግሞ ይሄ ነገር ቶሎ አስተካክለህ እውነታውን ንገረኝና ያለበት ነገር ቶሎ አሳውቀኝ፣ ካለበለዚያ እኔ እርምጃ ወስዳለሁ ምናምን ብላ በጣም ተናደደች እሷ። Then ከዛ ደግሞ ከእሷ ደግሞ አንድ ነገር ደግሞ በጣም ትንሽ ሊከብደኝ የሚችል ነገር መጣ።
ምን?
ማለት ባላሰብኩት መንገድ ደግሞ እሷ እኔ እዚህ ጫና ውስጥ ነበርኩኝ፣ እሷ ደግሞ እዛ ቤተሰቦች አጋጣሚ አይሁዷን ነበሩ። በሃይማኖት ጉዳይ ደግሞ ትንሽ መጋጨት፣ እኔ ኦርቶዶክስ ነበርኩኝ፣ እሷ አይሁድ ነበረች። በሆነች እዚህ ኦርቶዶክስ ነበረች።
እሺ፣ እዛ ስትሄድ ያው ሃይማኖቷን ቀይራለች።
እዛ ስትሄድ ደግሞ እሷ ክሯን ሃይማኖቷን ቀይራለች። Profile ምናምን ነገር ስታይ ደነገጥኩኝ። አልተናገርኳትም፣ ዝም ነው ያልኩት። ምክንያቱም ከኔ ችግር አይበልጥም ብዬ ጸጥ ነው ያልኳት። ማለት እኔ ችግሬን ለማስተካከልና እንትን ለማለት እንጂ የእሷ ነገር ይሄን ያህል recognize አላደረኩም።
እሺ።
ስለዚህ ምንድን ነው ይሄ ነገር ነው ብዬ ስጠይቃት እንደዚህ አድርጌያለሁ ምናምን ነገር ስትል በቃ ችግር የለውም። እኔ ምንድን ነው ያልኩት ማለት እኔ ፍቅርም ስላለ ምንም ነገር እኔ ላይ ችግር የተፈጠረውን ችግር በሙሉ ራሱ እንትን አላልኩም። ስለዚህ እቀበላለሁ፣ ችግር የለውም፣ አንቺ ካመንሽበት እቀበላለሁ ሁሉ ብያት ነበር እና ወደ ስራዬን ሄድኩት። ኋላ ላይ ግን እየበረታብኝ መጣ። መጨረሻ ላይ በቃ አቃተኝ።
ምኑ?
እንትን እያለ ነው ስራው በሙሉ ማለት ነው።
የስራ ሁኔታ
አዎ የስራ ሁኔታ በጣም እየከበደኝ መጣ። እኔ ከዚህ በኋላ ይሄን ነገር ምን ማድረግ እችላለሁ? ወደ ቢሮ ተመልሼ እንዳልሰራ ከዜሮ ሞራል አለ አይደለም፣ ሞራል የሚባል ነገር አጣሁ። ምን ማድረግ ይሻለኛል? ለምሳሌ እሷ በጣም ብዙ ተናዳ ይሄ ሁሉ ሰዓት እንዴት ደብቀህ እንትን ትለኛለህ? እኔ ተስፋ አድርጌ ብዙ ነገር እንትን እያደረኩ ነበር፣ እያለምኩ ነበር። ይሄን ነገር ማድረግ አልነበረብህም ወደሚል ነገር ግጭት ውስጥ ገባል። እንዳልኳችሁ በጣም ብዙ ነገሮች ውስጥ ገብቻለሁ። በጣም ህይወቴ ሊጠፋ የሚችልበት መንገድ ሁሉ ነበረ በዚህ መንገድ ሲሄድ ማለት ነው። ማለት ቢሮ ብሰራ ኖሮ ተረጋግቼ ብሰራ ልክ ነው እንደማንኛውም እንትን እያልን ጊዜ ጠበቅኩኝ እንትን ነበረ። ግን እኔ ከእሷ ጭንቀት፣ ከእሷ ሀሳብ፣ እሷ ከምታልማቸው አላማዎች እንደ ቀለም ለእኔ ስትነግረኝ ስታዋይኝ ከነበረ የዛኔ ስትነግረኝ የነበሩትን ጉዳዮች በሙሉ እኔ እንደ ቀልድ አይደለም ማያቸው፣ ሁሉ ነገር አግዝፌ ነበር የማያቸው። እና እኔ ደግሞ ቶሎ ይሄን ነገር በትልቁ ገንዘብ ወደማገኝበት መንገድ እንዴት ነው መግባት ያለብኝ?
Okay፣ እስኪ ምንድን ነው የተፈጠረው በሁለታችሁ መካከል? ከዛ
አሁን ላይ በቃ በጣም ከባድ ጭቅጭቅ ውስጥ ገባን። እሷም ያለውን ነገር በፍጹም በቃ አልቀበልም ማለች፣ ዋሽተኸኛል፣ ከዚህ በላይም ደግሞ ሌላ ነገር ዋሽተኝም ይሆናል። እኔ እንደውም አንድ ሴት ከማድረግ ከሚገባት በላይ ጠበቅኩ፣ ብዙ ነገሮችን ዋሽተኝ እና 2 ዓመት ሙሉ አንተ ምንም ነገር ሳታደርግ ምናምን ስትለኝ ያደረኩትን ነገር በሙሉማ ተያይዞ ጋር ገባ ገንዘቡን በሙሉ ሁሉም መንግስት ዕዳ መክፈል አቅቶኝ የሰው ዕዳ መክፈል አቅቶኝ ብዙ ነገሮች ገብቼ መጨረሻ ላይ የሁሉም ሰው ከፈልኩኝ እና ይሄ ሁሉ አንድ ነገር ሳላገኝበት በኪሳራ እንትን አልኩኝ ማለት ነው። እሷ ግን መጨረሻ ያለችኝ አልፈለግም በቃ ወደ ማለት ነው የደረሰችው።
Okay፣ ከአንተ ጋር የነበራትን ህይወት አልፈልግም አለች።
መጨረሻ ላይ በቃ አልፈልግም፣ ዋሽተኸኛል፣ ይሄ ሁሉ ዋሽተህ እኔ እኮ የዋሾች በቃ እኔ ደግሞ ምክንያት ብዬ የተናገርኩት ምንም ነገር አለም በቃ በስራ ላይ ያለው ነገር የተፈጠረብኝ አይደለ። እኔ እንግዲህ ማለት በእሷ የተነሳ ከቤተሰብ ተጣልቻለሁ፣ ከቤተሰብ ርቄያለሁ። አንድ የሃይማኖትን ጉዳይ ሲሰሙ ደግሞ በቃ ignore አድርገውኛል። በጣም ብዙ ነገር ተፈጥሮ ነበር። እንዴት ትቀበላለህ ወደሚል ብዙ ነገር ለብቻ ደርሻለሁ እውነቱን ለመናገር ግን ያን ሁሉ አልነገርኳትም። መጨረሻ ስነግራት ምን አገባኝ ሁሉ እስከማለት ደረሰች። ኧረ እኔ ችግር ላይ እንደዚህ የተፈጠረብኝ በዚህ በዚህ ምክንያት ግን አለማወቄ ነው በቃ።
ስታስረዳትም የገጠመህን ነገር ስታስረዳትም ለመረዳት ዝግጁ አልነበረችም።
አዎ የዛኔ ስጠይቅህ ለምን አልነገርከኝም? ለምን የዛኔ አለ አለ ብለህ ዋሸኝ? የተፈጠረ የዛኔ ስትነግረኝ እኔ ደግሞ ትደነግጫለሽ ብዬ ነው ማለት
አለ አለ የምትላት ምንድን ነው? ገንዘብ ይዣለሁ፣ አጠራቅም ያለው የሆነ ነገር ገዝቻለሁ ነው።
ታውቃለች እሷ ታውቅ ነበረ። እዚህም እያለች ልትሄድ አካባቢ የተወሰነ ነገር ታውቅ ነበረ። ያንን ነገር አጥፍቼ እንደምሰራ እና እጄ ላይ እንዳለ ታውቅ ነበረ።
የራስህ ነው አይደል? ሲጀመርም ነገር
የራሴ ነው የራሴ ነው። የእሷ የተነካካብኝ ነገር የለም።
ሁኔታዋ ግን የእሷን ወስደህ ያጠፋህ አይነት ነገር ነው የሚመስለው። አሁን ቅሬታዋም
እሷ እንደዛ ነው ማለት ምክንያቱም የኔ ነገር የእሷ ነው፣ የእሷ ነገር እንደዛ ነው የምናስበው። እና እሷ ደግሞ ምንድን እንደመጣች ቶሎ ወደ ትዳሬ መግባት ከዚህ በኋላ እድሜም እየሄደ ነው ወደሚል ነገር ውስጥ ነው የገባችው እሷ። እሷ አሁን ብዙ የሚያሳስባት የኔ እንትን ጉዳይ ሳይሆን የእድሜ ጉዳይ ነው። Specially ያው የሚያሳስበው እዚህ ሰዓት ማለት ነው።
አሁን ያላችሁበት ሁኔታ ምንድን ነው? በቃ ይሄ እሷ ይሄን ህይወት አልፈልግም አለች ነው?
በቃ አልፈልግም ያለችው አሁን።
እሺ፣ አንተ ያለህ ይሄን ያለችው መቼ ነው?
ቆይቷል። አሁን ብቻ ይሄን ማድረግ ከጀመረች ቆይታለች። ግን እናወራለን። እንደዛም ሆነን እኮ በቃ ትናደዳለች፣ ትዘጋ፣ ድምጤ መስማት block ታደርግና መልሳ ደግሞ ትከፍትና ደግሞ አለ ግን በህይወት ትለኛለች። የሆነ ሰዓት ላይ ደግሞ መልሳኝ ደግሞ እሺ ብዬ ደግሞ አወራታለሁ። ሳወራት ደግሞ ድምጤ ሲሰማ ደግሞ ትናደድና ደግሞ ትዘጋለች። አሁንም የሆነ ጓደኛዬ ሲያወራት በቃ እኔ ምንም አልፈልግም፣ ገንዘቡን ካጣ ምንም ካጣ እንዲህ በቃ ከህይወቴ እንዲወጣልኝ እፈልጋለሁ፣ ገንዘብ ላክለትና ህይወቱን ያስተካክል ምናምን ነገር አለች። እኔ ደግሞ ገንዘብ አልፈልግም፣ እኔ ከአንቺ ገንዘብ አልፈልግም፣ ምንም አይነት ሳንቲም ድሮም አሁንም አልፈልግም። ቢያንስ ያለው ነገር እንትን ይስተካከልና እኔ ከዜሮ ልጀምር፣ እድል ስጭኝና ከዜሮ ልጀምር። እኔ ምንም አውቀው ነገር የለም፣ ህይወት የተባለ አላውቅም። ከቤተሰቦቼ ጣልቻለሁ። አሁንም እኔ ብቻ የተጀመረ አሁንም የምኖረውና ትንሽ ከበድ ይላል ማለት sorry ማለት።
አይ በተወሰነ መጠን ብዙ ነገር ነግረህናል እና በተወሰነ መጠን የተረዳነው ነገር አለ። ያንተን side እንደሰማ ሰው ግን እኔ በግሌ በቂ ነገር ሰምተናል አይደል? በርኔ እንደ የተወሰነ ትዕግስት አድርጋለች። በእርግጥ ይገባኛል የተወሰነ ከትዕግስቱ በኋላ ግን እየወሰደች ያለችው እርምጃ ቅድም እንዳልኩት የእሷ ንብረት የነበረ ነገር ወስዶ አባክኖ እውነቱን ሳይነግራት መጨረሻ ላይ የደረሰችበት አይነት ነው የእሷ reaction ያለው። ከዛ ውጭ ግን እሱ እንደሚነግረን የእሱ የራሱ ንብረት የነበረ ነገር ለማደግ በሚያደርገው መፍጨርጨር ውስጥ ሳይሳካ ሲቀር አልነገርከኝም በሚል ምክንያት አለመንገሩ እውነት ነው፣ ቅር ሊል ይችላል ምናምን። እንዲህ በዚህ ደረጃ ግን ከዚህ በኋላ ካንተ ጋር ምናምን የሚያስብል ነገር የለውም እንደኔ ማለት ነው። ምክንያቱም እየሞከርክ የነበረው ለጋራ ህይወታችሁ ነው፣ አልተሳካም። ሳይሳካ ሲቀር ደግሞ ከጎንህ ያለ ሰው አይዞህ ደግሞ ሌሎች ነገሮችን እንሞክራለን፣ እንተጋገዛለን ምናምን ነገር ነው ሊባል የሚገባው። ስላልተነገረኝ ተናድጃለሁም አላት የተወሰነ ነጥብ፣ ግን ደግሞ በዚህ ደረጃ የሚያደርግና እስከ መቆራረጥ የሚያደርስ አይደለም። እንደነገርከን እድሜ ምናምን ከሆነ የሚያሳስባት ደግሞ በቃ አሁን ላይ እስካሁን በሞከርከው ደረጃ ተሞክሯል። ባላችሁ ነገር ደግሞ ህይወትን ጀምሮ ከዛ አብሮ ማደግ የሚባል ነገርም እኮ አለ አይደለ? ይህንን ሁሉ ነገር ግን ደፋፍና መራቅ መፈለግ፣ መለያየት መፈለግ ምናምን ሲሆን ለእኔ ትንሽ አልተዋጠልኝም የእሷ ነገር በምትነግረን ደረጃና ትንሽ ያከረረችው ይመስለኛል። በርኔ።
እኔ ትንሽ ከአንተ ትንሽ ለየት ያለ ነው ሀሳቤ።
እለያለሁ። እሺ።
የሰራቸው አንተ የሰራሃቸው ያጠፋሃቸው ነገሮች ጥፋት እንደፈጸምክ ስህተት እንዳደረግክ በራስህ ታውቀዋለህ። ያንተ የኔ ነው ብላ ማሰቧ ቃል ከተገባባችሁት ነገር አንጻር የኔ ያንተ ነው ያንተም የኔ ነው ብላ ማሰቧ ስህተት አለው ብዬ አላምንም።
ጥሩ።
እና በዛ state of mind ነው የሄደችው እሷ። እዛም ስትኖር የነበረው በዛ ሁኔታ ነው። ከአንተ ጋር በነበራት የቃል ልውውጥ በቃ አሁን የስራውም ሁኔታ እሱ ጋር ጥሩ ነው፣ መጥቼ እዚህ ሀገር አብረን እንኖራለን አይነት ሀሳብ ነበራት አይደለም?
አዎ።
እንደዛ ነበራት። ስለዚህ ይሄን ሁሉ ሀሳቧን ህልሟን ነው እንግዲህ አንተ በስህተት ላይ ስህተት እየፈጠርክ በሄድክ ቁጥር ያጨለምክባት ብዬ የማስበው እኔ። እሷ ውስጥ እንደዚ አይነት ስሜት ተሰምቶ ሊሆን ይችላል። ምናልባት
መሰረት የምናደርግ ለህይወታችን መሰረት የምናደርገውን ነገር አባከነው ነው አይደል?
በቃ አባከነው። ሌላም ነገር አሁን እሷ እሱ እኮ የጠቀሰው ነገር አለ።
እሺ።
ሌላም ነገር ዋሽቶ ሊሆን ይችላል። ምክንያቱም ይሄ ትልቅ ውሸት ነው፣ ቀላል ውሸት አይደለም። ማለት በጣም የከበደ ሊያቆራርጥ የሚገባው ነው እያልኩ አይደለም። ሁለታችሁንም እህሏችሁ የሚቋጭ በቃ ይሄ በጣም የህይወት ትልቁ ጥፋት ነው እያልኩ አይደለም። ግን ትልቅ ስህተት ነው ይሄ ማለት ግንኙነትን ሊረብሽ የሚችል።
እንዴ ይሄ አሁን በእኔ እምነት ደግሞ እንዴት መሰለህ፣ ልክ ነው። እሷ የጋራ የእሱ ማለት የኔ ነው ብላ ነው አይደለ? መጥፋቱ መውደሙ ያሳሰባት ነገር የዚህ ልጅ የላቡ ውጤት ሆኖ እሱም ዋናውም እኮ አለ የባከነበት ከድካሙ ጭምር ማለት ነው።
አዎ፣ ግን የአንዳንዱን ነገር ቢነግራት ኖሮ
አዎ፣ እሱ አሁን ጥፋቱ እንዳለ ነው አለመንገሩ። ግን
ቢነግራት እኮ መፍትሄ ሊኖራት ይችላል። አንደኛ እሷ
እዚህ ደረጃ ላይ ደርስ ይችላል።
ይሄንን እንደዚህ አድርገው፣ ይሄንን እንደዚህ አድርገው መፍትሄ እንኳን ባይኖራት ባወቀችው መጠን እየሞከረ ያለውን ነገር በተረዳችው መጠን ወይ ታግዟለች ወይ ደግሞ ይሄንን ነገር አታድርግ መጥፎ ነው ብላ ልትመልሰው ትችላለች። ይሄን ሁሉ እድል ነው ያባከነው ብዬ ነው ማምነው እኔ።
አዎ፣ እሱ ልክ ናት፣ point አላት። አለመንገሩ ሚስጥር ማድረጉ ጥፋት ሆኖ እንዳለ እንደገና ደግሞ ለጠፋው ነገር ደግሞ የእሷ በዚህ ደረጃ መንገብገብ እሱም አለ እኮ እዚህ ጋር ከድካም ጭምር ማለት ነው። ያጣው ነገር የጋራቸው ነው፣ እሺ ንብረት ነው። ሞራልህ ይነካል። አንድ ነገር ሞክረህ ሳይሳካ ሲቀር አይደል? ሌላም ነገር እንደገና ሲሞክር ሲወድቅ ሲነሳ ሲወድቅ ሲነሳ ይሄ ልጅ ያለፈበትም እኮ ነገር አለ።
ግን አሁን ለእሱ የሚጠቅመው ምንድን ነው ነው ፍፄ?
እሺ።
አሁን መላ በሉኝ ብሎ ለመጣው ለተጨነቀው እንግዳችን የሚጠቅመው ነገር ብዬ ማስበው እኔ እሱ ጋር ያለውን ነገር እሱ ጋር ያለውን side ማከምና ማረም ነው የሚጠቅመው ብዬ ነው ማስበው።
እሺ።
እሷ
የሄደበትን ነገር እንዳይደግመው።
አዎ፣ እንዳይደግመው። ሁለተኛ ከዚህ በኋላ ምን ቢያደርግ ጥሩ ነው?
እሺ።
Of course አሁን እሷ ብትሆን የመጣችው እሱ እኮ እንደዚህ እንደዚህ አድርጓል ልትረጂው ይገባል እንደዚህ ምናምን ልንላት እንችላለን።
እሺ።
እሱ ግን አሁን እዚህ ጋር ያለው ሰው ገብቷል። ምንድን ነው ማድረግ ያለበት?
ቀጭን ክር ላይ ደርሰናል እያለ።
አዎ፣ መቀበል አለበት። ያጠፋውን የተሳሳተውን ነገር መቀበል admit ማድረግ አለበት። ለማረም ምን ያህል ርቀት መጓዝ አለበት ከዚህ በኋላ?
አመነ፣ ይቅርታ ጠየቀ፣ እየሞከረ ነው ያለው።
እሷ ጋር ያለውን አዎ፣ ግን ሙከራ ግን መቀጠል አለበት ነው።
አዎ፣ እሱ ይቀጥላል። ግን የእሷ ሁኔታ ትንሽ እንደነገረን ደግሞ መጣ ሄደት አይነት ነገር ስላለው እስቲ በዚህ ሁኔታ መታ እንድትቀር የሚያደርግ የሚመስልህን ነገር እስቲ ንገረን።
እስኪ እኔ እንደ ሀሳብ እኔ ማነሳው የመጀመሪያው ነገር አንተም ተቀብለሃል አይደል? ስህተት እንደሰራ ጥፋት እንዳጠፋ።
Hello።
አዎ ወይ።
እየሰማህን ነው? አንተን ነው እየጠየቀ ያለው።
አዎ፣ ስህተት እንደሰራ አምነሃል፣ ተቀብለሃል።
Of course 100% እርግጠኛ ጥፋተኛ ነኝ።
በየመሀሉ ደግሞ ለእሷ ብትነግራት የሆነ ነገር ሲበላሽብህ፣ የሆነ ነገር ሲሆን እሷ ብታቅ እነዚህ ነገሮች እዚህ ደረጃ ሊደርስ እንደማይችል ታምናለህ።
አዎ፣ ይቅርታ አድርግልኝ። በወቅቱ ማለት ነው እሷ ትንሽ emotional ናት። ለትንሽ ነገሮች በጣም ትናደዳለች።
ስለዚህ ኃላፊነት ራስ ወስደህ
አትጠብቅም እና ስለምትናደድ በፊት በአንዳንድ ነገሮችም ስላየዋት የዚህን ያክል ማለት በጣም ተናዳጅ ናት እና የሆነ ነገር አንድ ችግር እንኳን የሆነ ስህተት እንኳን ከሰራሁኝ በጣም ጥፋት ትልቅ ማይባላል አይደለ?
ምን ሊፈጠር ይችል ነበር?
የሆነ ነገር እንኳን በማርፈ ደረጃ የሆነ ነገር ካረኩኝ እንኳን በጣም የምትናደድ ልጅ ናት እና ጠባያ ቶሎ የምትሰበር የሆነ የምትከፋኝ ልጅ ናት እና በወቅቱ ያንን ስለምረዳ እኔ የሆነ ከሷ የተረዳሁት በውስጥ የቀረ ነገር ስላለ እንደዚህ ከባድ ነገር እንኳን ለመናገር ለእኔ ከአቅሜ በላይ ነበር።
ስለዚህ በዚህ ጉዳይ ነው አንተ ኃላፊነት የወሰድከው ሙሉ በሙሉ በራስህ።
አዎ፣ ቶሎ በቃ እንደምንም ብዬ ይሄን ነገር መቅረፍ አለብኝ፣ በሆነ አቅጣጫ የሆነ ነገር ይሄን ማስተካከል አለብኝ ብዬ ነው ሌላ ተጨማሪ አቋራጭ መንገድ ደግሞ ለመከተል ያስገደደኝ የዛኔ ማለት ነው።
አዎ፣ ተረድቻለሁ። እኔ አሁን አንተን ይሄን ኃላፊነት ለመውሰድ የተገደድክበትን ምክንያት ተረድቻለሁ። ሁለተኛ አንተ በብዙ አሁን መስተካከል ያለብህ ከዚህ በኋላ ባለ ህይወት ማለት ነው። በምንም አይነት መንገድ ምልህ የሰራሃቸው ስራዎች ብትነግራ አሁን አየር ላይ ብትነግረን ጥሩ ላይሆኑ ይችላሉ። ስራዎቹ ሊያስጠይቅህም የሚችሉ ነገሮች ሊሆኑ ይችላሉ። እነዛን ነገሮች በፍጹም በህይወት እንዳትደግማቸው ነው የመጀመሪያ ሀሳቤ። እንደ ወንድም እኔ የምመክርህ በፍጹም በዛ መንገድ አሁን ስኬት አገኝበታለሁ ብለህ የሄድክባቸው መንገዶች በሙሉ ብዙ ነገሮችን አሳጥተውሃል አይደለ?
ስኬቱም ሳይመጣ
ስኬቱም ሳይመጣ ብዙ ነገርህን አጥተሃል። ስለዚህ አንደኛው በቃ ልታረግ የሚገባው ጉዳይ መፍጨርጨር ጥሩ ነው፣ ራስን ለመለወጥ መጣር ጥሩ ነው። ተቀጥረህ ስራ እያልኩ አይደለም፣ ግን ከትንሽ ነገሮች ተነስተው ትልቅ ደረጃ የሚያደርሱ ሀሳቦች አሉ። የስራ ሀሳቦች፣ የቢዝነስ ሀሳቦች፣ እነሱ ላይ ትኩረት ለማድረግ መሞከር በህጋዊ መንገድ ማለት ነው። ከዛ በተጨማሪ እኔ እንደ ወንድም የሚታየኝ አንተም ብሆን ላደርግ የምችለው ኃላፊነት እንደወሰደ ሰው ስህተቴን እንዳመነ ሰው ላደርግ የምችለው ነገር ምንድን ነው? ተደጋጋሚ የሆነ ማንኳኳት ነው እሷ ጋር። በኋላ ላይ እመጣልሃለሁ፣ ባለሙያዎች አሉ አንተን ሊያግዙ የሚገባ በባለሙያ መታገዝ ያለብህ ይመስለኛል። እንዴት ይህን ነገር መፍታት አለብህ፣ ከእሷ ጋር ያለህን ነገር ምን ማድረግ አለብህ ለሚለው ሀሳብ አስተያየት ሊሰጡ ይችላሉ። እሷንም አናግረዋት አንተንም አናግረው መፍትሄ የሚያበጁ ባለሙያዎች አሉ። እነሱ ጋር አገናኛለሁ። ከዛ ግን አንተ ልታደርግ የሚገባው በተደጋጋሚ ጥረት ማድረግ ነው። ይሄንን ነገር ያደረግኩት በዚህ ምክንያት ነው፣ ይሄ ነገር የሆነው በዚህ ምክንያት ነው። አንዳንዴ በንግግር ሰዎች ስሜታዊ ሊሆኑ ይችላሉ፣ temper ሊሆኑ ይችላሉ። ስለዚህ በተቻለ መጠን የትኛው communication መንገድ ነው ከእሷ ጋር ባለን ግንኙነት በደንብ ሀሳቤን ልገልጽበት የምችለው? አሁን የጻፍክልን text አለ ትናንት፣ በጣም ብዙ ነው፣ በጣም ብዙ ማለት ነው።
ረጅም።
በጣም ረጅም ረዣዥም ሆኖ በጣም ብዙ ከ10 በላይ ይመስለኛል የጻፍካቸው። በዛ መንገድ ከሆነ የምትግባቡት ምናልባት በቆንጆ አማርኛ በቆንጆ ቋንቋ በንግግር ስሜታዊ የምትሆንና የምትናደድ ብዙ በሁለታችሁ መካከል ጭቅጭቅ የሚፈጠር አይነት መስሎ ከተሰማ ደብዳቤ መጻፍ ካለብህ በእጅ የተጻፈ በእስክሪብቶ የተጻፈ ደብዳቤ መጻፍ ካለብህ እሱን ማድረግ የተሻለ ነው። አንዳንድ የሰዎችን ስሜት ለመግለጽ ከንግግር በተሻለ በአንዳንድ ሰዎች ጋር በደንብ ይነካሉ በደብዳቤ በጽሁፍ ማለት ነው፣ በእጅ ጽሁፍ። Text ማድረግ ካለብህ በጥሩ ቋንቋ Voice ማድረግም ሌላው ነው።
Voice ማድረግም
ምክንያቱም conversation የለውም፣ በሁለታችሁ መካከል ምልልስ አይኖረውም። ያንተን side ነው የምትሰማው። ስለዚህ ስሜቷን አንተን ምክንያቱም ስሜት አላት ብዬ ስለማስብ block ታረጋለች፣ ተመልሳ ደግሞ ትፈልጋለች አይደል? በነበራችሁ ጊዜ ደግሞ ለአንተ ጥሩ ስሜት እንዳላት ታውቃለህ። ትወዳለች፣ ታፈቅራለች አይደል? አዎ። ስለዚህ አሁን እነዚህ እድሎች ናቸው። በኋላ ይሄንን ነገር ማድረግ እየተገባኝ ሳላደርግ ነው ይሄ ግንኙነት በቃ ያበቃለት የተለያየ ነው ብለህ የምትቆጭበት 5 ሳንቲም ወይም 1% እንዳይኖር ነው በህይወት። ይሄን ባደርግ ኖሮ እኮ የኔና የሷ ግንኙነት ይቀጥል ነበር ብለህ እንዳትጸጸት የሚያደርጉህን ጥረቶች እስከ መጨረሻው ማድረግ አለብህ ነው እኔ የምመክርህ። የተሻለው መንገድ ከእሷ ጋር ለማውራት አንተ ነው የምታውቀው፣ በደንብ ስሜቷን ስለምትረዳው ስለምታውቀው voice ከሆነ voice ሊሆን ይችላል። የስልክ ምልልስ obviously የሚሆን አይመስለኝም አሁን በነበራችሁ ነገር። ምክንያቱም የሆነ ነገር ስታወራት ስሜታዊ ትሆናለች ምናምን ምናምን ነገር ድምፅህን መስማት ያናድዳት ይችላል፣ እንደ ጥፋት ስለምትቆጥረው ማለት ነው። እና ልክ ነች እያልኩ አይደለም እሷ።
አዎ፣ እሱ ላይ ነው እኔም ላሰምርበት።
ፍፄ፣ እኔ ተረድቻለሁ እኮ እሷ ልክ ነች ለማለት አይደለም። ልክ አይደለችም።
ልክ ነው።
ማለት ልክ ያልሆነችበት ብዙ ነገር አለ፣ ልክ ደግሞ የሆነችበት ነገር አለ። ምክንያቱም ልትናደድ ይገባል የኔ እሱ ነው ብላ ስለምታስብ ማለት ነው። እና የኔ ሀሳብ ይሄ ነው። በተቻለ መጠን ሞክር፣ ጥረትህን አድርግ፣ እንዳትጸጸት በኋላ። ሞክረህ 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 ብዙ ነገር አድርገህ ካልተሳካ አንዳንዴ ህመም ይኖረዋል፣ pain ይኖረዋል ለተወሰነ ጊዜ። ነገር ግን ካለመሞከር የተሻለ ነው። ካለመሞከር የተሻለ ሞክረህ ከሆነ ህመሙን ትረሳዋለህ ትንሽ ቆይተህ። በቃ ጥረት አድርገሃል፣ ማድረግ የነበረብህን ይህንን ህይወት ለማቅናት ስትል ነው እነዚህን ስህተቶች የተሳሳትከው ያጠፋኸው፣ ይህን ሁሉ ልትረዳ ይገባል። ስለዚህ በደንብ ይህን ነገር ልታስረዳት በምትችልበት መንገድ ልታስረዳት መሞከር፣ ሽምግልና መላክ ካለብህ እህቷ አለች፣ ከአንተ ጋር ስራ ጀምራ ነበር፣ እሷ ልታስረዳት ከቻለች እሷን እንደ አንድ መንገድ መጠቀም፣ እዚህ ሀገር መተሽ ማውራት አለብን፣ ሊለይልንም ካስፈለገ መቀጠልም ካስፈለገ ነይና እናውራ ብለህም እሷን እዚህ ሀገር ድረስ መታ መነጋገር እንዳለባችሁ መጋበዝም ሊሆን ይችላል። ብዙ ነገሮች አሉ፣ ብቻ ጥረት ልታደርግባቸው የሚገቡ ብዬ አስባለሁ።
እዚህ ላይ ደግሞ እኔ የምጨምርበት ምንድን ነው፣ ተስፍሽ ማነው በርኔ ያለህን ነገር ማድረጉ አይከፋም። እንዳለው የሆነ ሰዓት ላይ ይሄን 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 ባላደርግ ኖሮ ብለህ እንዳትቆጭ መሞከር ያለብህን ነገሮች ሁሉ መሞከር ስላለብህ ትሞክርና እንዳለው በጽሁፍ ሊሆን ይችላል፣ በመደወል ሊሆን ይችላል፣ ምናምን ትሞክራለህ። ስታወሩ ግን እንደኔ አሁን እሷ ትመጣለች ትሄዳለች አይነት ነገር ትደውላለች፣ ከዛ block ታደርጋለች ምናምን አይደለ። አሁን ለእኔ የሚታየኝ እሷ ማውራት በምትፈልግና በምትደውልልህ ጊዜ ብቻ ብታወሩ ብዬ አምናለሁ እኔ። ምክንያቱም ስትሰማው ድምፅህን የምትናደድ ምናምን አይነት ሰው የሆነች ከመጣች በሂደት ለማውራት ፈቃደኛ ሆና ዝግጁ ሆና የሚመቻት ሁኔታ ላይ ሆና አንተን ፈልጋ የምትመጣበትን ሰዓት ነው መጠቀም ያለብህ እንጂ እንገናኝ እናውራ ምናምን text ኡም voice ኡ ምናምን ምናምን ከማድረጉ በርኔ ያለህንም እንደ ሀሳብ ውሰደው። እንደኔ ደግሞ ስትመጣ እሷ ለማውራት ፈቃደኛ ሆና ስትደውልልህ ሊሆን ይችላል። ከአንተ መደወሉም ምናምን ቀነስ ተደርጎ ከእሷ ሲመጣና ስታገኘህ ነገሮችን ለማስረዳት መሞከር። ስታስረዳት የምትጠቀማቸው አማርኛዎች ያው እንዳልኩ ልዝብ ያለ ቀዝቀዝ ያለ በእርጋታ ምናምን ይሆናሉ። ከዛ ውጪ ግን እንዲህ ጣት መጠቋቆም ምናምን ውስጥ መግባት አያስፈልግም እንጂ እንደሱ ካስፈለገ እነዚህን ሁሉ ነገሮች ሚስጥር አድርገህ ያስክበት አንደኛው ምክንያት የእሷ temper ነው፣ የእሷ ንዴትና ቶሎ ስሜታዊ መሆን ነው። አይደለም እያንዳንዷ ትንንሿ ነገር ቢነገራት ከዛሬ ብዙ ጊዜ በፊት እንዳውም ብጥብጡ ሊነሳ ይችል ነበር ማለት ነው። እንዳውም ይሄንን ጸብና ብጥብጥ ያንተ አለመንገር አዘግይቶታል ብዬ አስባለሁ። ጥፋት ቢሆንም ሲመጣ ተጠራቅሞ ደግሞ በትንሽ ነገር ለሚበቃው ሰው ብዙ ሆኖ መጣ ማለት ነው። ስለዚህ ስታስረዳት እሱንም ይሄንን ንዴት ይሄንን ስሜታዊነት እንደሚያደርግ ስሜትሽን ስለማቀው ነው ወደኋላ ማደርግ የነበረው፣ አውቃለሁ፣ አጥፍቻለሁ፣ ከዚህ በኋላ አላደርግም እንደዚህ አይነት ነገር፣ ግን ደግሞ ልትረጅኝ ይገባል። ብዙ ለፍቻለሁ፣ ብዙ ደክሜያለሁ። አለመሳካቱ ከገንዘቡ በላይ የኔን ሞራልም እየነካው ነው፣ እያደከመኝም ሄዷል እና እሱንም ልትረጅኝ ይገባል። ከጎኔ እንደሚሆን ሰው ደግሞ አለሁልህ ልትኝ ምናምን ነው የሚገባው እንጂ በቃ ይሄንን አድርገሃል ከዚህ በኋላ ምናምን መሆን የለበትም። ያው መሞከር ስላለብህ ቅድም እንዳልኩት ታስረዳለህ። ነገሮች በዚህ መልኩ እየለዘቡ እየለዘቡ የሚመጡ ከሆነ ይመጣሉ፣ ካልሆነ ግን ምንም ማድረግ አትችልም። የቻልከውን ሁሉ ሞክረሃል። እኔ ካጠፋኸው ነገር የተወሰነውን እጋራለሁ። ከዛ ውጭ ግን ትንሽ የእሷ ነገሮችን የማግነን ነገር ጎልቶ ስለሚታየኝ እኔ የቻልከውን ያህል በርኔ እንዳለህ ትሞክርና ካልሆነ ያው ምንም ማድረግ አይቻልም ማለት ነው እንጂ እሷም እኮ ሃይማኖት ስትቀይር ምናምን እኮ የኔ ነው ብላ እንደዚህ እንደ ንብረቱ ወይ የጠፋው ነገር እንዳንገበገባት እኮ የኔ ነው የምትለውን ሰው እኮ ሃይማኖት አይደለም ክለብ ስትቀይር ትነግራለህ አይደል እንዴ? እና ያ ከባድ ነገር እዛም ጋር ሌላ ፋውል ስላለ እንቆጣጠር ከተባለ ነጥብ ብዙ ነገር ይመጣል። ግን እኔም ትቼዋለሁ፣ ያንን አልፈነዋል። አሁን ይሄንን አንቺም አልፈሽ አብረሽኝ ከጎን የሆነሽ ልትቀጥይ ይገባል የሚለውን በደንብ በጥሩ ሁኔታ አስረዳ፣ ሞክር። ከሆነ ይሆናል፣ ካልሆነም ነገም ሌላ ቀን ነው ለማለት ነው።
እሺ፣ ከሁለታችንም የሚጠቅምህን ሀሳብ ያገኘህ ይመስለኛል። ተጨማሪ ደግሞ ባለሙያዎች እንዲያግዙ የምትፈልግ ከሆነ ስልካችን አለ። ቅድም ባወራንበት text በተደራረግንበት ታናግረናለህ። ከዛ በተጨማሪ ግን ያው ፍፄ ከተናገረው አንድ በደንብ ትኩረት እንድትሰጥበት የሚያስፈልገው ጉዳይ ብዬ የማስበው ጊዜ መስጠት ለሷ በምልህ በየቀኑ ለመደወል በየቀኑ እሷን ለማውራት ጥረት አለማድረግ። ምክንያቱም gap ያስፈልጋታል። ስሜት ካላት ላንተ ልትረዳበት ልታቅበት የምትችለው መንገድ አንዱ ይሄ ነው፣ አጠገብ ስለሌለች ማለት ነው። እና በቃ አንተም ትንሽ ጊዜ ፋታ ለእሷ መስጠት፣ መቆጣት ካለብህም ትንሽ የፍቅር ቁጣ አይነት ነገር አድርገህ gap መስጠት ያስፈልጋል። እንደ ስሜትህን ግን ይቅርታህን ግን በደንብ ቅድም በተነጋገርነው መንገድ ብታደርግ መልካም ነው። እናመሰግናለን።
እሺ፣ አመሰግናለሁ።
እንዲቀናህ እንመኛለን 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 እንመኛለን።